ዮኒ ምንድን ነው አዲስ ነገር አለ? ተው ልመድ ገላዬ እያለ ነው።
እኔ እኮ እናንተ በተለይ አንተና ኤርሚ የምታውቁት ነገር ያለ እስኪመስል ድረስ የተመሳሰለብኝ። ልክ እንዲህ ነው ያለኝ ኤርሚም።
እንደዛ አለ።
ዮኒ ምንድን ነው አዲስ ነገር አለ እንዴ ሲባ እኔ ያለኝ።
ነው እንግዲህ ገላው እንዲለምድ ተስፋ በማድረግ እና እየተመኘን ወደ የመጨረሻው ክፍል እንለፋ።
እሺ።
መሳሳም ለፍቅር ግንኙነት እንዲሁም ለትዳር ምን ያህል ወሳኝ ሚና እንደሚጫወት ነው። ስለዚህ የዓለም የፍቅር ድርጅት የሰጠው አዲስ የክትባት
license ነው።
መድኃኒት ነው። ስለዚህ ክፍል 2 ክትባቱ ዛሬ ይቀጥላል። መሳሳምን በተመለከተ።
በጣም አሪፍ ነው። ስለዚህ እነዚህን እንተነትናቸዋለን ሰዓታቸው ሲደርስ። ላቦራቶሪ ውስጥ ጥናት አድርገህበታል፣ ሞክረኸዋል? እንደዚህ በደንብ ሞክረሃል።
አዎ፣ በደንብ። ተሞክሯል።
ተሞክሮ ነው የመጣው።
አዎ፣ ተሞክሮም ስኬታማ ሆኗል። ዮኒም ቅድም እኮ ተው ልመድ ገላዬ ያለው ዝም ብሎ ያለ ነገር አለ።
እሷ ነች ጣሊያንኛው።
ይሄን ለመልመድ ነው አዲሱ ሳይንስ። የሙዚቃ ምርጫዎች ቤቲና ሚሚ ጨርሰዋል። ግዛቸው ማለት ነው ሚሚ። ይሄ የውስጥ ስም ይውጣ ካልክ ማለት ነው።
እንደዚህ ነገር ተጀመረ እንዴ?
በአንተ በኩል
ሁሉንም አዳረስክ ግን ሁሉንም አዳረስክ አዘጋጆችን በሙሉ።
እዞረዋለሁ ገና።
እሺ ፍሬ።
እሺ፣ ስለዚህ አንድ ሙዚቃ ጋብዘን እንመለስና ለምን በቀጥታ ወደ ክትባቱ አንገባም? አንተ ያው ይሄ በዚህ በመሳሳም master አድርገሃል። ስለዚህ ያንተም experience እንግዲህ እዚህ ላይ እንፈልጋለን። ከኮንዶሚኒየሙ ፊልም ከነበረ ተሞክሮ አዎ፣ እንደ መግቢያ እሱን አድርገን ክትባቱን እንሰጣለን።
ተሞክሮ ችግር የለውም። ችግር የለውም።
ያው ይሄ በጣም ለብዙ አመታት ከፍተኛ ምርምር ሲደረግበት ነበረ። በተለያዩ ዩኒቨርሲቲዎች እና የተለያዩ ፕሮፌሰሮች ናቸው ጥናት አድርገው አሁን ይፋ ያደረጉት። አንዳንዶቹ በእርግጥ ወደ 30 አመታት ያስቆጠሩ እውነታዎችም ተካተዋል እዚህ ላይ ከመሳሳም ጋር በተያያዘ ማለት ነው። መሳሳም ፍቅርን ያደረጃል፣ ኑሮን በደንብ አስደሳች ያደርጋል፣ ትዳርን ያሞቃል እና ደግሞ ባለትዳሮች ፍቅረኛሞች ረዥም ጊዜ አብሮ እንዲኖሩም ያደርጋል ነው በጠቅለል ሲደረግ ማለት ነው። መጀመሪያ ግን እስኪ ወደ ክትባቱ ከመግባታችን በፊት የአንተ theory ምንድን ነው?
አይ እኔ በጣም ደስ ይለኛል እውነቱን ለመናገር።
ደስ ይላል። ከማር ከወተት በላይ ነው በለኝ።
አዎ፣ አይ እንደሚያደረጅም አይቼበታለሁ መሳሳም ፍቅርን።
በጣም ጥሩ። ስለዚህ በፍጥነት ባለፈው ሳምንት ይሄ የመሳሳም ጥበብ ያመለጣቸው ካሉ፣ ምክንያቱም የፍቅር ክሊኒክ ላይ ያው ለእኛ ነው ችግሩ የሚተርፈው፣ ፈጠን ብለን ክትባቱን ለመስጠት የተገኙ ነጥቦች አንደኛው ምንድን ነው? መሳሳም ጥበብ ራሱ የቻለ ጥበብ ነው፣ ራሱ የቻለ ችሎታ ነው እና ይሄ በዚህ ችሎታ ማነስ ምክንያት ብዙ የፍቅር ግንኙነቶችና ትዳሮች ሊፈርሱ ይችላሉ ተብሏል። 59% ወንዶች ከፍቅረኞቻቸው ጋር ተጣልተዋል።
በመሳሳም ችግር።
አዎ፣ ፍቅረኞቻቸው መሳሳም ላይ ችግር ስላለባቸው ማለት ነው ወንዶች። ሴቶች ደግሞ የበለጠ ለመሳሳም ከፍተኛ ግምት ይሰጣሉ። ስለዚህ 66% ሴቶች የመሳሳም ችሎታ የሌላቸው ጓደኞቻቸውን፣ ፍቅረኞቻቸውን ወይ ባሎቻቸውን ፈተዋል ነው፣ ተለያይተዋል።
ልክ ነው። ቦታ ይሰጣሉ በጣም።
አዎ። የመጀመሪያው መሳሳም ደግሞ ከምንም ነገር በላይ የበለጠ ትዝታ ሆኖ ከሰዎቹ ጋር የሚኖር ነው ተብለዋል። ለምሳሌ ሚስት ስታገባ ከሚስት ጋር ከነበረ የመጀመሪያው አብሮ የመተኛት ወይ ፍቅር የመስራት የበለጠ መሳሳቡን የበለጠ ታስታውሳለህ።
The first kiss።
አዎ፣ ሴቶችም እንደዛ።
ታስታውሰዋለህ የመጀመሪያ የሳምካት ልጅ አንተ?
እኔ እስካሁን ድንግል እኮ ነኝ። ምንድን ነው ሰውዬ እንዳንተ መሰልኩ እንዴ?
ፍሬ ኧረ ተው። ትዝ ብሎኝ አንድ ጨዋታ ትዝ ብሎኝ ነው። ለማንኛውም ቀጥለው። እሺ።
ሁለተኛው ያው በጣም የሚታወሰው እሱ ነው ብያለሁ። ሶስተኛው መሳሳም ከወሲብ የበለጠ በጣም romantic ነው እና ፍቅርን የሚገለጽበት ነው። በጣም ብዙ ስሜት የሚካተትበት ነው ከወሲብ በበለጠ ማለት ነው። ምክንያቱም ሴተኛ አዳሪዎች ናቸው የተጠቀሱት እዚህ ላይ። ሴተኛ አዳሪዎች ስራ ስለሆነ ከማንም ሰው ጋር ወሲብ ሊያደርጉ ይችላሉ፣ ግን አይሳሳሙም። ምክንያቱም ለመሳሳም ፍቅር ያስፈልግሃል። በሁለቱም የፍቅር ኬሚስትሪ ያስፈልጋቸዋል። ያ በሌለበት ዝም ብለህ ልትሳሳም አትችልም። ግን ግዴታ ሆኖብህ ስራ ሆነባቸው ግን ሴተኛ አዳሪዎች ወሲብ ሊፈጽሙ ይችላሉ።
ሳይሳሳሙ።
አዎ፣ ሳይሳሳሙ ነው። ስለዚህ መሳሳም ከወሲብም የበለጠ ፍቅር የሚገለጽበት ነው።
እሺ።
ሌላኛው ነጥብ ደግሞ መሳሳም ሕይወትም ያድናል ተብሏል።
እንዴት?
ይሄ በ1980ዎቹ ያው ጀርመኖችን ትወዳለህ፣ ብሔራዊ ቡድን ትደግፋለህ። ቅድምም ስለ ሲጋራ፣ ስለ ምንድን ነው፣ ስለ አባቶች ቀን ስትነግረን ጀርመንን በጣም ብዙ ጠቅሰሃል።
ጀርመን ላይ እሺ።
ስለዚህ ይሄ የበለጠ ላንተ አሳማኝ ነው ብዬ አስባለሁ። ጀርመኖች በ1980ዎቹ በእነሱ አቆጣጠር ያደረጉት ጥናት ላይ ምን ብለዋል? ሚስቶቻቸውን ስመው ወደ ስራ የሚሄዱ፣ ያው ከቤት ሲወጡ ወይም ሲለያዩ ከሚስቶቻቸው ጋር ስመው የሚሄዱ ወንዶች ስመው ከማይሄዱት ባሎች 5 ዓመት የበለጠ በህይወት የመኖር እድል አላቸው። በገቢም ደግሞ በ30% ይበልጣሉ። አንተ ሚስትን ስመህ የምትሄድ ከሆነ ሚስትን ስሞ ከማይሄድ ወንድ ገቢ ራሱ በ30% ከፍ የማለት እድል አለው።
የሚገርም ነው።
ሌላ ደግሞ እነዚህ ሚስቶቻቸውን ሳይስሙ የሚሄዱ ባሎች ከሚስሙት በ50% በመኪና የመገጨት እድል አላቸው። አዎ። ስለዚህ መሳሳም ምንድነው የሚገልጸው መሰለ? ደስተኝነትን፣ አዎ፣ ጥሩ ህይወትን ይገልጻል።
ደስተኝነትን ይፈጥራል።
እና መኪና መንገድ ስታቋርጥም ያው ግራና ቀኙን አይተህ ትሻገራለህ። ምክንያቱም ስራው ላይ ወደ ቤት መመለስና ከሚስት ጋር መኖር ትፈልጋለህ ማለት ነው።
ልክ ነው።
ግን ሚስትን ስመህ የማትወጣ ከሆነ ያን ያህል ለህይወት ብዙም በህይወት ደስተኛ ያልሆንክ፣ ለህይወትም ያን ያህል ክብር የማትሰጥ ሰው ነህ ማለት ነው። ግራና ቀኝ ሳታይ ዝም ብለህ ዘው ብለህ ትገባለህ።
ያነድሃል።
አዎ፣ ያንሰፋሃል ማለት ነው መኪናው። ስለዚህ ሳም።
እሺ።
ጥሩ ነው ያለው። አንተ በደህና ጊዜ ተያይዘሃል። ሌላ ደግሞ አምስተኛው ነጥብ ባለፈው ሳምንት የሰጠው ክትባት ማለት ነው። መሳሳም ዝም ብሎ ፍቅርን፣ ደስታን መግለጫን ብቻ አይደለም። ፍቅረኛህን፣ የህይወት አጋርህን የምትመርጥበት፣ የምትሞክርበት፣ test የምታደርግበትም አንድ መንገድ ነው ተብሏል። በተለይ ሴቶች ወንዶቹን ሲስሙ በዛውም ይሄ ወንድ የወደፊት ባለቤቴ ሊሆን ይችላል ሊሆን አይችልም የሚል ሙከራ ያደርጋሉ። ስለዚህ ሁለት ነገሮች ይሞክረዋል እየሳሙ ያለ ወይ ጥሎሃል ወይ ያሳልፈዋል። አንደኛ ንጽህና ነው። ምክንያቱም ንጽህና በጣም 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 ወሳኝ ነው። እጅግ በጣም ወሳኝ ነው።
በጣም።
እሱ check ይደረጋል። ሁለተኛው ደግሞ የመሳሳም ጥበብ ችሎታህን ደግሞ ይታያል።
ጥበብህን፣ ችሎታህን እግረ መንገድ ደግሞ ለህይወት የምትሰጠው ነገርም ይታያል።
አዎ። ስለዚህ እዛው ዝም ብለህ ስትሳሳም በቃ ለሴቶቹ በተለይ ዝም ብሎ እዛው ተሳስሞ የመለያየት ጉዳይ አይደለም። የወደፊት ባላቸው ትሆን አትሆን የሚገመገሙበትና የሚወስኑበትም ነገር ነው ማለት ነው።
ኤርሚያስ እየሰማ።
ወንዶች ደግሞ በጣም ደካማ ነው የተባለው የወንዶች በዚህ ጥናት የተገለጸው ለመሳሳም የምንሰጠው ትኩረት በጣም አነስተኛ ነው። እንዲያውም ወንዶች ሲሳሳሙ የፍቅር ግንኙነት ለማድረግ፣ የግብረ ስጋ ግንኙነት ለማድረግ እንደ አንድ መንገድ ዝም ብሎ እንደ መሸጋገሪያ ነው እንጂ የሚያዩት ራሱ የቻለ የፍቅር መግለጫ፣ የስሜት መግለጫ፣ ራሱ የቻለ ጥበብ ብለው አያስቡም ተብሏል።
መንገድ ነው የሚያዩት።
ይህን ደግሞ ማሻሻል አለብን
በደንብ።
ስለዚህ ወደ ክፍል ሁለት
ቶሎ ብለህ 5 ደቂቃ ነው ያለ ብሬ።
ወደ ሁለተኛው ዙር።
ይህን ወሳኝ ነገርማ
ኧረ ተው፣ አይ ባልነካካው
አዎ እንደዛ እኮ አሰብኩኝ። እንደው አሁን የጀመርካትን ዝም ብላ ማሞቂያ ጨርሳት እንጂ በሚቀጥለው ብትመጣ ነው የሚሻል። ምክንያቱም ያለህ ሰዓት 5 ደቂቃ ብቻ ነው።
እሺ፣ ስለዚህ በሚቀጥለው ይሄ ክትባት ሲሰጥ ምን ምንድን ነው የሚያካተው የሚለው highlight ልስጥ።
ጥሩ።
አንደኛው ምንድን ነው፣ ብዙ ሰዎች ግራ የሚገባቸው ይሄ ለመሳሳም ለምሳሌ ፍቅር ግንኙነት ጀምረሃል እና ያቺ የመጀመሪያዋን እሷን ሴቷን ለመሳም እሷ ደግሞ ወንዱ እንዴት ነው የሚስማት ወይ እንዴት ነው የምትስመው፣ ያቺ ቅጽበት በጣም አስቸጋሪ ነች። ስለዚህ እንዴት ነው ያንን የመጀመሪያውን kiss ወይም ደግሞ የመጀመሪያ መሳሳም ማድረግ የሚቻለው የሚል አለ።
ፊልሞች ላይ ከማይጠፉ scene ኦች ይሄ ነው። አንድን ሰው ሸኝተህ በር ላይ ይስመኛል አይስመኝም፣ ትስመኛለች የሚሉ ነገሮች መጀመሪያ date ላይ አይጠፋም።
አዎ፣ እና ደግሞ በዚህ ጥናት ዴቪድ ዲአንጀሎ የኔ መጽሐፍ ላይ ፍቅር ከሚስጥር ላይ በደንብ የጻፍኩለት ሰው ነው። ለእኔም በዚህ ነገር ላይ ያለኝ እውቀት መለወጥ ይሄ ሰውዬ በጣም ትልቅ ሚና አለው እና በዚህ ጥናትም ሲጠና ጥሩ ነገር የመጀመሪያውን ለመጀመሪያ ጊዜ ለመሳሳብ አቋራጭ መፍትሄ ማምጣት የቻለው እሱ ነው በጥናቱ ላይ። ስለዚህ ያቺ ምንድን ነች እሷ እናያለን ማለት ነው። ሌላ ሴቶችም ይመከራሉ። የሴቶችም የራሳቸው የሆነ ድክመት አሏቸው መሳሳም ላይ።
ስለዚህ ሴቶች የተሰጡ ምክሮችም አሉ፣ ለወንዶች የተሰጡ ምክሮችም አሉ።
ስለዚህ በሚቀጥለው ሳምንት እናገኘው ይህን ክትባት እንያዘውና እንዳይወጣ ደግሞ ከኛ
ምን ችግር አለ ታዲያ? ወጥቶ ቢባዛ እንዲያውም ለእኛ እሰየው ነው። ዋናው እውቀቱ እንዲባዛ ነው የምንፈልገው።
አይ ከሚቀጥለው ሳምንት ድረስ እንኳን እንዳይወጣ ብዬ ነው። በጣም አሪፍ። ስለዚህ ነገ እንመልሰዋለን። እስከ አሁን ድረስ ከኛ ጋር አብራችሁ ለነበራችሁ በሙሉ እናመሰግናለን።
ቻው።
ኢትዮፒካ።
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 ዘወትር ከሰኞ እስከ ዓርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ ከ2 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።